አሰላሙ አለይኩም ውድ የተስቢህ ካፌ ቤተሰቦች፣ እንዴት ሰነበታችሁልን? ሁሉ ሰላም ነው? እኛ ደህና ነን። ዛሬም እንደተለመደው እንግዲህ አንድ ፕሮግራም ይዘንላችሁ መጥተናል። የዛሬው ፕሮግራማችን በዓለማችን ተወዳጅና ተጽዕኖ ፈጣሪ ከሆኑት የሀገራት መሪዎች ውስጥ ስለ አንዱ ዛሬ በጥቂቱ እናወጋችኋለን። ፕሮግራሙን ከወደዳችሁና ከተመቻችሁ ለወዳጅ ዘመዶቻችሁ share አድርጉት፣ like አድርጉት። ለተስቢህ ካፌ አዲስ የሆናችሁ እንኳን ደህና መጣችሁ። ቀዩን subscribe ምልክት ተጫኑና የደውሏን ምልክት ጨምሩበት። የካፌው ቤተሰብ እንሆናለን። የምንሰራቸው ስራዎችም ቀድመው ወደ እናንተ ይደርሳል። አስተያየቶች አሉንና መጻፍ እንፈልጋለን የምትሉ ደግሞ ተከታታዮቻችን ከታች ባለው የ comment መጻፊያ ላይ የተሰማችሁን ብታካፍሉን በደስታ እንቀበላለን። አሁን የዛሬውን እንግዳችንን እናቀርብላችኋለን። አብረን እንቆይ። ቱርክ በምዕራብ ኤስያና በደቡብ ምስራቅ አውሮፓ መካከል የምትገኝ ሀገር ናት። በሰሜን ምዕራብ ግሪክና ቡልጋሪያ፣ በሰሜን ጥቁር ባህር፣ በሰሜን ምስራቅ ደግሞ ጆርጂያ፣ በምስራቅ በኩል ደግሞ ኢራን፣ አዘርባይጃንና አርሜኒያ፣ በደቡብ ምስራቅ ኢራቅ፣ በደቡብ ደግሞ ሶሪያና የሜዲትራኒያን ባህር እንዲሁም ደግሞ በምዕራብ የኤጂያን ባህር ያዋስኗታል ቱርክን። የቱርክ ዋና ከተማ አንካራ ስትሆን ትልቋና የንግድ ማዕከል የምትባለው ከተማዋ ደግሞ ኢስታንቡል ናት። የሀገሪቱ official ቋንቋም ቱርክኛ ነው። አጠቃላይ የቆዳ ስፋቷ ደግሞ 783356 ኪሎ ሜትር square ይሸፍናል። 2.03% ደግሞ የውሃ አካል አላት። በፈረንጆቹ 2020 በተደረገ ግመታ የህዝቧ ብዛት 83 ሚሊዮን 614362 አካባቢ እንደሆነ ይገመታል። የሀገሪቱ የመገበያያ ገንዘብ ሊሬ በመባል ይጠራል። የኢትዮጵያ ወዳጅ ሀገር ቱርክ ጠንካራ ኢኮኖሚ እንዲሁም የተረጋጋ አስተዳደር መመስረት የቻለችና ከቅርብ ጊዜ ወዲህ በአካባቢዋና በዓለም ፖለቲካ ተጽዕኖ ፈጣሪ መሆን የቻለች ሀገር ናት። የተወደዳችሁ ቤተሰቦቻችን፣ የዛሬው ዝግጅታችን ዓላማ ስለ ቱርክ ማውራት ሳይሆን በአሁኑ ወቅት ሀገሪቱን እየመሩ ስለሚገኙት ሰው አንዳንድ ነጥቦችን ለማንሳት ነው። ለተበደሉና ለተገፉ ወገኖች ተቆርቋሪ ስለሆኑትና ዲናቸውን ጠባቂ ስለሆኑት ስለ ተወዳጁ የቱርክ ፕሬዝዳንት ረሲፕ ጠይፕ ኤርዶጋን በዛሬው ዝግጅታችን ጥቂት እንላችኋለን። መልካም ቆይታ። የተወደዳችሁ ቤተሰቦች፣ በዛሬው ፕሮግራማችን የምንጠቅስላችሁ የቀን አቆጣጠሮች በሙሉ እንደ አውሮፓውያን አቆጣጠር መሆናቸውን ቅድሚያ ልናስታውሳችሁ እንወዳለን። ከ2014 ጀምሮ ቱርክን በፕሬዝዳንትነት በመምራት ላይ የሚገኙት ረሲፕ ጠይፕ ኤርዶጋን የተወለዱት February 26 1954 በቱርክ ኢስታንቡል ከተማ ውስጥ ነው። ወላጆቻቸው ደግሞ አህመትና ተንዚል ኤርዶጋን ይባላሉ። የሁለተኛ ደረጃ ተማሪ በነበሩበት ወቅት በተለይ በሁለት ነገሮች ዝነኛ ነበሩ ኤርዶጋን። አንደኛው ከፍተኛ የንግግር ችሎታቸው ሲሆን፣ ሁለተኛው ደግሞ ጎበዝ ኳስ ተጫዋችነታቸው ነው። በጎረምሳነት ዕድሜያቸውም ራሳቸውንና ቤተሰቦቻቸውን ለማገዝ ሲሉ ጣፋጮችንና ኬኮችን ጎዳና ላይ በማዞር ሸጠዋል። ከማርማራ ዩኒቨርሲቲ በአስተዳደርና ኢኮኖሚክስ ተመርቀዋል። በብሔራዊ የተማሪዎች ማህበር ውስጥም በንቃት የተሳተፉ ሲሆን አመራር በመሆንም አገልግለዋል። ማርማራ ዩኒቨርሲቲን ከተቀላቀሉ በኋላ በወቅቱ በቱርክ አንጋፋ ፖለቲከኛ የነበረውን ነስመቲን ኤርባካንን መተዋወቅና ማግኘት በመቻላቸው ኤርባካን በሚመራው ፓርቲ ውስጥ ንቁ ተሳታፊ ማድረግ ችለዋል። ከዩኒቨርሲቲ ከተመረቁ በኋላ ደግሞ በአካውንታንትነትና በማናጀርነት በግል ድርጅቶች ውስጥም ሰርተዋል። ፖለቲካን በፍላጎት ተቀላቅለው የተለያዩ ተሳትፎዎች ያበረከቱት ኤርዶጋን በአውሮፓውያኑ 1994 ዌልፌር የተሰኘውን ፓርቲ በመወከል የኢስታንቡል ከተማ ከንቲባ በመሆን ተመርጠዋል። በወቅቱ ኢስታንቡል የነበሩባትን ችግሮች በጠንካራ አመራርና ስራ ለመፍታትም ችለዋል።
ለምሳሌ የውሃ ችግሯን በ100 ኪሎ ሜትሮች የሚጠጋ አዲስ የውሃ መስመር በመዘርጋት፣ የደረቅ ቆሻሻ ችግሯን ደግሞ ዘመናዊ የመልሶ መጠቀሚያ ፋብሪካዎችን በማቋቋም እንዲሁም ለከተማዋ የአየር ንብረት መበከል የተፈጥሮ ጋዝ ፕሮጀክቶችን በማቋቋምም መፍትሄ ለመስጠት ሞክረዋል። መንግስት በሚያስተዳድራቸው ካፌዎችና ምግብ ቤቶች የአልኮል መጠጦች እንዳይሸጡ ክልከላን ያደረጉ ሲሆን፣ በብልሃት ከተማዋን በመምራትም በወቅቱ ይቃወሟቸው የነበሩ ፓርቲዎችን አፍ ማዘጋት ችለዋል። በ1998 አንድ አጋጣሚ ተፈጠረና ኤርዶጋንን ለእስር ዳረገ። ነገሩ እንዲህ ነው። የኢስታንቡል ከንቲባ በመሆን እያገለገሉ ያሉት ኤርዶጋን ሕዝብ በተሰበሰበበት ግጥም አነበቡ። ችግር የፈጠረው ግጥም ማንበባቸው ሳይሆን የግጥሙ ይዘት ነበር። በሃይማኖታዊ ጉዳይና የሀገሪቱ ጦር ሰራዊት ታማኝነት ላይ አጨቃጫቂ ይዘቶች ነበሩት ግጥሙ። በዚህም ምክንያት የ10 ወራት እስራት ተፈረደባቸውና ከንቲባነታቸውን በመልቀቅ ዘብጥያ ወረዱ። ከ4 ወራት እስር በኋላም ከእስር ቤት ተለቀቁ። ከእስር ከወጡ በኋላ የተቀላቀሉት የኤርባካን ቨርቹ ፓርቲ በ2001 ከፖለቲካዊ እንቅስቃሴ በመታገዱ ኤርዶጋን እና ሌሎች ጓደኞቻቸው በመሆን የጀስቲስ እና ዴቨሎፕመንት ፓርቲ፣ በምህፃረ ቃል አጠራሩ ኤኬፒ የተሰኘ ፓርቲ መሰረቱ። ፓርቲው በ2002 የተካሄደውን የፓርላማ ምርጫ ማሸነፍ ቢችልም ኤርዶጋን የፓርላማ ተሳትፎ እግድ ስላልተነሳላቸው ወደ ፓርላማ ሳይገቡ ቀርተዋል። ሆኖም በታህሳስ 2002 በተካሄደው የህገ መንግስት ማሻሻያ ምክንያት የኤርዶጋን እገዳ ተነሳላቸው። በዚህ ዓመት ሚያዝያ ላይ የተደረገውን የማሟያ ምርጫ በማሸነፋቸው በፕሬዝዳንት አህመት ኔስዴት ሴዘር ጠያቂነት አዲስ መንግስት አቋቁመዋል። በግንቦት 2003ም ጠቅላይ ሚኒስትርነቱን በይፋ ተረክበው ወደ ሥራ ገብተዋል። ኤርዶጋን በጠቅላይ ሚኒስትርነት ከተሾሙ በኋላ ቱርክ የአውሮፓ ህብረትን ለመቀላቀል የሚያስችላትን ሂደት ለማጠናከርና ምዕራባውያን ሀገራት ቱርክ ላይ ያላቸውን ፍራቻና ጥርጣሬ ለማስወገድ በማለም በአሜሪካና አውሮፓ በርካታ ጉብኝቶችን አድርገዋል። ቀድሞ የነበረው የቱርክ መንግስት የአሜሪካ ወታደሮች ከቱርክ እየተነሱ ኢራቅን ለመደብደብ የቀረበለትን ጥያቄ ያልተቀበለ ቢሆንም በ October 2003 ኤርዶጋን የቱርክ ወታደሮች ኢራቅ በመግባት የሰላም ማስከበር ስራ እንዲሰሩ በማድረግ ከአሜሪካ ጋር የነበረውን ቅራኔ ለማለዘብም ሞክረዋል። ሆኖም ኢራቃውያን ይህን እቅዳቸውን በመቃወም ሀሳባቸውን እንዲቀይሩ ጠይቀዋቸው ነበር። ከ1974 የእርስ በርስ ጦርነት ጀምሮ የነበረውን ከግሪክና ከቆጵሮስ ጋር የነበረው ውዝግብ ፈር ማስያዝም ችለዋል። የተባበሩት መንግስታት ድርጅት አይስላንድን መልሶ ለማዋሃድ የያዘውን እቅድ በተግባርም ደግፈዋል ኤርዶጋን። በ2008 የሀገሪቱ ፓርላማ በዩኒቨርሲቲዎች ውስጥ አማይማ እንዳይደረግ የሚከለክለውን እግድ በማንሳትም አሻሽለውታል። በተጨማሪም ሀገር አቀፍ ሪፈረንደም በማካሄድ የሀገሪቱን መከላከያ ኃይልና ፍርድ ቤቶች ላይ ለውጥ በመስራት ህዝባዊ ተቋም እንዲሆኑ ለማድረግም ችለዋል። የሀገሪቱ ህገ መንግስትም እንዲቀየር ያደረጉ ሲሆን ከ2/3 በላይ በሆነው ህዝብ ተቀባይነት አግኝተዋል። በ2011 በተደረገው ምርጫ ፓርቲው ኤኬፒ ያሸነፈ ሲሆን ኤርዶጋንም ለሶስተኛ ጊዜ በጠቅላይ ሚኒስትርነት በመመረጣቸው ማገልገላቸውን ቀጥለዋል። ጠቅላይ ሚኒስትር ኤርዶጋን በፓርቲያቸው ኤኬፒ መተዳደሪያ ደንብ መሰረት ለአራተኛ ዙር ጠቅላይ ሚኒስትርነት መወዳደር ባለመቻላቸው በ2014 በተካሄደው ምርጫ ለፕሬዝዳንትነት ተወዳደሩ። በ2007 በተደረገው የህገ መንግስት ማሻሻያ መሰረት የ2014ቱ ምርጫ ለመጀመሪያ ጊዜ የሀገሪቱ ፕሬዝዳንት በፓርላማ መመረጡ ቀርቶ በቀጥታ በህዝብ እንዲመረጥ የተደረገበት ነበር። ኤርዶጋን በሰፊ ልዩነት አሸንፈው በቱርክ ታሪክ 12ኛው ፕሬዝዳንት በመሆን ኃላፊነቱን ተረክበዋል።
2016 ክረምት ላይ የመላውን ዓለም ትኩረት የሳበ ጉዳይ ከወደ ቱርክ ተሰማ። በ July 15 ምሽት ላይ የተወሰኑ ወታደራዊ መኮንኖች በአንካራና ኢስታንቡል የሚገኙ ጎዳናዎችንና መሠረተ ልማቶችን መቆጣጠራቸውን አሳወቁ። ቴሌቪዥን ጣቢያዎችንና ትላልቅ ድልድዮችንም ጭምር መያዛቸውን ገለጹ። መፈንቅለ መንግስት ሞካሪዎቹ ይህን ያደረጉት ኤርዶጋንና ፓርቲያቸው ኤኬፒ ዴሞክራሲንና የሕግ የበላይነትን እያከበሩ አይደለም በሚል ምክንያት ነበር። ኤጂያን በሚባለው የወደብ ዳርቻ አካባቢ ጉብኝት ላይ የነበሩት ኤርዶጋን በፍጥነት ወደ ኢስታንቡል በመመለስ ለሕዝባቸው በማኅበራዊ ሚዲያ የሆነውን አሳወቁ። በታማኝ ወታደሮችና በሕዝብ የጋራ ጥረት የመፈንቅለ መንግስት ሙከራው ሳይሳካ ቀረ። መንግስትም ሁኔታውን መቆጣጠር ቻለ። በዚህ ግርግር አብዛኞቹ ሲቪል የሆኑ ከ300 በላይ ሰዎች ሕይወታቸውን አጥተዋል። በርካቶችም ቆስለዋል። ከሳምንታት ቆይታ በኋላ መንግስት በሁከት በመሳተፍ ተጠርጥረዋል ያላቸውን በሺዎች የሚቆጠሩ ወታደሮችን፣ የፖሊስ አባላትን፣ መምህራንንና የመንግስት ሰራተኞችን ከስራ አሰናበተ። በመንግስት ግልበጣው ላይ ለነበራቸው ተሳትፎም ወደ እስር ቤት ወረወራቸው። በ June 2018 በተደረገው ምርጫም ኤርዶጋን በሰፊ ልዩነት በማሸነፍ አሁንም ድረስ ቱርክን በፕሬዝዳንትነት በመምራት ላይ ናቸው። በሀገሪቱ ዲሞክራሲንና ግልጽ አሰራሮችን በማስፈን እንዲሁም ሙስናን በመዋጋት ትልቅ ስራ መስራት የቻሉት ሬሴፕ ጠይፕ ኤርዶጋን ከባለቤታቸው ኤሚን ኤርዶጋን አራት ልጆችን አፍርተው በመኖር ላይ ይገኛሉ። የተከበራችሁና የተወደዳችሁ የተስቢህ ካፌ ቤተሰቦች፣ ለዛሬ ስለ ቱርኩ ፕሬዝዳንት ረሲፕ ጠይብ ኤርዶጋን በአጭሩ ይህንን ብለናችኋል። ወዳችሁት ከሆነ like ና share ማድረግ አትርሱ። የካፌያችን አዲስ ደንበኞች እንኳን ደህና መጣችሁ ብለናል። Subscribe አድርጉና የደውሏን ምልክት ተጫኑ። የምንሰራቸውን ስራዎች ቶሎ ቶሎ የሚደርሷችሁ ይሆናል። እስካሁን ለነበረን ቆይታ አመስግነናል። ስላደመጣችሁንና ስለ አብሮነታችን እጅግ አድርገን እናመሰግናለን። በቀጣይ በሌላ ፕሮግራም እንገናኛለን። አስተያየቶቻችሁን ማድረስ አትርሱ። እስከዛው ወሰላሙ አለይኩም ወራህመቱላሂ ወበረካቱ።